ዛሬ የምናየው የሺህ ዓመታት ታሪክ ያላት፣ የበርካታ ስልጣኔዎች መናኸሪያ የነበረች ከተማ ዛሬ ላይ እጅግ ተጎድታለች። በቅርብ ጊዜ በተከሰተው ከባድ ጦርነት ሳቢያ የጋዛ ሰርጥ ከመሬት ጋር ተደብድቧል። ከ2.3 ሚሊዮን በላይ የሚሆኑ ነዋሪዎች ከቤት ንብረታቸው ተፈናቅለዋል። ይህ ሁሉ ጥፋት ካለፈ በኋላ በተሰበረ መሰረተ ልማትና በጠፋ ሕይወት መካከል አንድ ጥያቄ ከወትሮ በላይ አሳሳቢ ሆኖ ብቅ ይላል። የጋዛ መጨረሻ ምን ይሆን? ወደፊትስ ምን ይጠብቃታል? ዘላቂ ሰላም ይሆን ወይስ ማለቂያ የሌለው ውድመት? ጋዛን የሚጠብቋት የተለያዩ ዕጣ ፈንታዎች፣ ተግዳሮቶችና ተስፋዎች በጥልቀት እንመለከታለን። አብራችሁን ቆዩ። የአሁኑ እውነታ፣ ከባድ ውድመትና ሰብአዊ ቀውስ። አሁን ላይ የጋዛ ስትሪፕ በታሪኳ አይታው የማታውቀውን የጥፋት ደረጃ ላይ ትገኛለች። በመቶ ሺህ የሚቆጠሩ ቤቶች ሙሉ በሙሉ ወድመዋል። ከተማዎች ወደ ፍርስራሽነት ተቀይረዋል። ሆስፒታሎች አገልግሎት መስጠት አቁመዋል። የጤና ስርዓቱ ፈርሷል እና የንጹህ ውሃ እጥረት እጅግ አስከፊ ነው። በሺዎች የሚቆጠሩ ሰዎች በረሃብ አፋፍ ላይ ይገኛሉ። በተለይም ሕፃናትና አረጋውያን ለከፋ ስጋት ተጋልጠዋል። ይህ ሁሉ በዓለም አቀፍ ማህበረሰብ ዘንድ ሰፊ ትኩረት እያገኘ ቢሆንም፣ ሰብአዊ እርዳታ ፍሰቱ አሁንም ከሚያስፈልገው እጅግ ያነሰ ነው። የጋዛ ሕዝብ ከ20 ወራት በላይ የዘለቀውን የጦርነትና የእገዳ መዘዝ እየተጋፈጠ በየቀኑ ለመኖር እየታገለ ነው። ይህ የአሁኑ እውነታ ለጋዛ የወደፊት ዕጣ ፈንታ ወሳኝ መነሻ ነው። የጋዛን አሳዛኝ ሁኔታ ለማብቃት በርካታ የአጫጭር ጊዜ አማራጮች እየተነሱ ነው። ዋነኛውና አንገብጋቢው ጥያቄ ዘላቂ የሆነ የተኩስ አቁም እንዲኖርና ያልተገደበ ሰብአዊ እርዳታ ወደ ጋዛ እንዲገባ መፍቀድ ነው። ይህ ካልሆነ የሰብአዊ ቀውስ ተባብሶ ብዙ ንጹሐን ሕይወታቸውን ያጣሉ። ጊዜያዊ መጠለያና መሰረታዊ አገልግሎቶች። በሚሊዮኖች ለሚቆጠሩ ተፈናቃዮች ተስማሚ መጠለያ ቦታዎች ማዘጋጀት፣ ንጹህ ውሃ፣ የሕክምና አገልግሎትና የንጽህና አጠባበቅ እንዲያሟሉ ማድረግ ቀዳሚ ተግባር ነው። እስራኤል አንዳንድ የሰብአዊ ዞኖችን ለመፍጠር እያሰበች ቢሆንም ትችት እየቀረበባት ነው። ከ50 ሚሊዮን ቶን በላይ የሚገመት ፍርስራሽ በጋዛ ውስጥ አለ። ይህንን ፍርስራሽ ማጽዳት ለመልሶ ግንባታ የመጀመሪያ እርምጃ ነው። ነገር ግን ይህ ብቻውን እንኳን አስርተ ዓመታት ሊወስድ ይችላል። እነዚህ የአጫጭር ጊዜ እርምጃዎች የሰዎችን ስቃይ ለጊዜው ሊያስታግሱ ቢችሉም የጋዛን ዘላቂ ችግር አይፈቱም። ያለ ሰላማዊ መፍትሄና የፖለቲካ ፍላጎት እነዚህ ጥረቶች ጊዜያዊ እፎይታ እንጂ የጋዛን እውነተኛ መጨረሻ ሊያመጡ አይችሉም። የፍልስጤም አስተዳደር ስር መመለስ። አብዛኞቹ የዓለም ሀገራትና ፍልስጤማውያን ራሳቸውን ጋዛ በፍልስጤም አስተዳደር ስር እንድትሆን ይፈልጋሉ። ነገር ግን የፍልስጤም አስተዳደር በጋዛ ተቀባይነት የማጣት፣ ሙስናና ደህንነትን የማስጠበቅ አቅም ውስንነት ተግዳሮቶች አሉት። ዓለም አቀፍ ቁጥጥር። አንዳንዶች ጋዛ በተባበሩት መንግስታት ወይም በሌላ ዓለም አቀፍ አካል ቁጥጥር ስር እንድትሆን ይፈልጋሉ። ይህ ጊዜያዊ መፍትሄ ሰላምንና መልሶ ግንባታን ሊያመጣ ቢችልም፣ የትኛውም ሀገር የዚህን ኃላፊነት የመውሰድ ፍላጎትና የጋራ ስምምነት ላይ መድረስ ፈታኝ ነው። የእስራኤል ቀጥተኛ ቁጥጥር። እስራኤል ከጦርነቱ በኋላ ጋዛን ለደህንነት ሲባል ለረጅም ጊዜ የመቆጣጠር ፍላጎት እንዳላት አሳይታለች። ይሁን እንጂ ይህ እርምጃ ዓለም አቀፍ ሕግን የሚጻረርና የፍልስጤማውያንን የመኖር መብት የሚጥስ በመሆኑ ከፍተኛ ተቃውሞ ይገጥመዋል። የእስራኤል መንግስት አክራሪ አባላት የጋዛን ሕዝብ ወደ ሌላ ሀገር እንዲሰደድ የሚያሳስቡ ሀሳቦች ብቅ ብለዋል። ይህ ዓለም አቀፍ ሕግን የሚጥስና ከባድ የሰብአዊ መብት ጥሰት ስለሆነ በዓለም አቀፍ ማህበረሰብ ዘንድ ተቀባይነት የለውም። ከእነዚህ አማራጮች በተጨማሪ የመልሶ ግንባታው ሂደት እጅግ ግዙፍና ውድ ይሆናል። የተባበሩት መንግስታት እንደሚለው ጋዛን ሙሉ በሙሉ ለመገንባት ከ50 ሚሊዮን ዶላር በላይ ወጪ የሚጠይቅ ሲሆን ከ16 እስከ 80 ዓመት ሊወስድ ይችላል። የጋዛን ዕጣ ፈንታ ለመወሰን በርካታ ከባድ ተግዳሮቶች አሉ። የፖለቲካዊ መፍትሄ እጦት። በእስራኤልና በፍልስጤም መካከል ዘላቂ ሰላም የሚፈጥር የፖለቲካ መፍትሄ አለመኖር ዋነኛው ችግር ነው። የሁለት ሀገር መፍትሄ በዓለም አቀፍ ማህበረሰብ ዘንድ ቢደገፍም በተግባር ላይ ለማዋል ከፍተኛ እንቅፋቶች አሉ። እስራኤል የምታደርገውን ጥብቅ እገዳ ተከትሎ ጋዛ የትኛውም አይነት መልሶ ግንባታ ማድረግ እጅግ ፈታኝ ይሆንባታል። እገዳው ከፍ ብሎ የቁሳቁስና የሰብአዊ እርዳታ ፍሰት ካልተፋጠነ ጋዛ ከቀውሱ ልትወጣ አትችልም። የተከፋፈለ ዓለም አቀፍ ማህበረሰብ። ዓለም አቀፍ ማህበረሰቡ በጋዛ ጦርነት ዙሪያ የተከፋፈለ ነው። ይህ መከፋፈል ወሳኝ የሆኑ ውሳኔዎችና እርምጃዎችን ለመውሰድ አስቸጋሪ ያደርገዋል። በጋዛ ሕዝብ ላይ የደረሰው የስነ ልቦና ጉዳት እጅግ ከፍተኛ ነው። ይህንን ለመፈወስ ለብዙ ዓመታት የሚሰራ ስራ ይጠይቃል።
በክልሉ ውስጥ ያሉ ሌሎች ተዋናዮች ፍላጎቶችና ጣልቃ ገብነቶች የጋዛን ሁኔታ ይበልጥ ውስብስብ ያደርጉታል። እነዚህ ሁሉ ተግዳሮቶች ቢኖሩም የዲፕሎማሲያዊ ሚና ወሳኝ ነው። ብቸኛው የጋዛ ሕዝብ ሰላምና ብልጽግና የሚያገኝበት መንገድ ሰላማዊና ዘላቂ የፖለቲካ መፍትሄ ማምጣት ነው። የጋዛ የወደፊት ዕጣ ፈንታ ምን ይሆን የሚለው ጥያቄ አሁንም ግልጽ ባይሆንም፣ በዓለም አቀፍ ማህበረሰብ ዘንድ የጋራ ፍላጎትና ጥረት ከሌለ የጋዛ ሰቆቃ መጨረሻ አይኖረውም። በጋዛ ስላለው ሁኔታ ያላችሁን ሀሳብና አስተያየት ከታች ባለው comment ቦታ ላይ አጋሩን። ቻናላችንን subscribe በማድረግና ይህን ቪዲዮ like በማድረግ የእኛን ስራ እንድትደግፉት በአክብሮት እንጠይቃለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ቆዩልኝ።